ሰላም ጤና ይስጥልን አድማጮቻችን፣ አስደንጋጭ የኢትዮጵያና የኢሉሚናቲ ወይም 666 አባልነትን እንመለከታለን። ኢትዮጵያ አዲስ የሚመሰረተው የዓለም መንግስት New World Order ወይም 666 አባል ሀገርና በምስራቅ አፍሪካ ተጽዕኖ ፈጣሪ ሀገር መሆኗን ያውቃሉ? አሁን ስላለንበት ስለ መጨረሻው ዘመን ምን ያህል ያውቃሉ? በመጽሐፍ ቅዱስ ስለ መጨረሻው ዘመን የሚያሳውቀው የ666 ምልክት መቀበል መጀመሩን ምን ያህል ያውቃሉ? ስለ ኢሉሚናቲ ስለተባለው የሰይጣን ማህበር ምን ያህል ያውቃሉ? በዓለም እየተከሰቱ ያሉ ችግሮች ምክንያታቸውና ወደ ሀገራችን ወቅታዊ ሁኔታ ስንመለስ ሙሉ በሙሉ ሊያጠፉን ከቀረቡ ምክንያቶች መካከል ፍቅር ማጣት፣ ዘረኝነት፣ ጎሰኝነት፣ ምቀኝነት፣ አንድነት ማጣት፣ ድህነት፣ በሽታ፣ ሰቆቃ፣ ስደት፣ እንግልት፣ ጭቆና፣ ፖለቲካዊና ኢኮኖሚያዊ ማህበራዊ ቀውሶች ምክንያታቸው ምን እንደሆነ ያውቃሉ? ሌሎችንምና ተያያዥ የሆኑ ጥያቄዎችና መልሶቻቸውን በተከታታይ በሚወጡ ጽሑፎች ለማየት ይቻላል። የዚህ ጽሑፍ ዋና ዓላማ ህዝበ ክርስቲያኑን ከጠፋበት ሕይወት ለመመለስ ሲሆን በጌታም ያላችሁ በጌታም የሌላችሁ ፈታኝ የሆነው የፈተና ጊዜ ከመቼውም ጊዜ በላይ ከፊታችን ተደቅኗል። ያመነውም እምነት በተግባር የሚፈተንበት ጊዜ ቀርቧል። ይህም ማለት ምንድን ነው? ክርስትና ፈተና ነው። የዘላለምን ሕይወት ተጋድሎ ያስፈልገዋል። ተጋድሎም ያስፈለገበት ዋና ምክንያት ብዛት ሳይሆን ጥራት አምላካችን እግዚአብሔር ስለሚፈልግ ነው። ፈተናው የግድ ያስፈልጋል። ይህም ያልኩት እኔ ሳልሆን በመጽሐፍ ቅዱስ ውስጥ በብዙ ጊዜ ተገልጿልና። ጌታችን ኢየሱስ ክርስቶስ እንኳ ምንድን ነው ያለው? እስከ መጨረሻ የጸና እሱ ይድናል። በጠባባው በር ለመግባት ተጋድሎ መንግሥተ ሰማያት ከመግባት ይልቅ በመርፌ ቀዳዳ ቢያልፍ ይቀለዋል። ስለሆነም የእኛ ሰባኪዎች ሲሰብኩን እንደ ስብከታቸው የሚመስለን ሁሉም የዘላለም ሕይወት የሚያገኙ ይመስለናል። ነገር ግን አይደለም፣ የተመረጡ ብቻ ነው። ስለሆነም ፈተናውን ያዘጋጀው እግዚአብሔር ነው። ትምህርቱ ያስተማረው ጌታ ኢየሱስ ነው። ፈተና የሚፈተነው ዲያብሎስ ነው። ፈተና የሚያተኩረው በሁለት ነገር ላይ ነው። እሱም የቃልና የተግባር ነው። የፈተና ቦታ ባሉበት ይሆናል። ወገኖቼ ፈተናውን ለማለፍ ፈታኙን ያፈታተን ጥበብ ለማወቅ እያንዳንዱን የፈታኙን እንቅስቃሴ በጥንቃቄ ማጥናት ያስፈልጋል። ምክንያቱም ፈታኙ ዲያብሎስ ጥበበኛና ጨካኝ ነው። በፈተና እንዳይሸወዱ እያሳሰብን የፈታኙን የፈተናውን እቅድ ከእነዚህ ጽሑፎች ጀምሮ እንደ ጌታ ፍቃድ በሳምንት ሁለት ጊዜ ይወጣል። አዲስ የዓለም መንግስት 666 ወይም ደግሞ New World Order or New World Government የሚባለው ይሆናል። አዲሱ የዓለም መንግስት ሲቋቋም ዋና ዓላማ ያደረገው ቤተ ክርስቲያኖችን በመቆጣጠርና በቁጥጥሩ ስር በማድረግ ከነበረው የእግዚአብሔር ተፈጥሯዊ የሕይወት መንገድ በተቃራኒ ማስጓዝ ሲሆን ዓላማው ቤተ ክርስቲያናችንና በእግዚአብሔር የሚያምነውን ሕዝበ ክርስቲያን የከፋ ስቃይ በማድረስ ከአምላኩ ከእግዚአብሔር በመለየትና ወደ ራሱ መንግስት በማምጣት በእግዚአብሔር መንግስት ላይ አመፃ ማድረግ ሲሆን ይህም እኩይ ተግባር ጠንካራ እቅድና ፕላን ወጥቶለት በስራ ላይ ከዋለ ከፍጥነት ጅማሮ ከዘመን አዳምና ሔዋን ጀምሮ አሁን ወደ መቋጫው ጫፍ ለመድረስ ጥቂት የሚባሉ ጊዜያቶች ቀርተውታል። ይህ አዲሱ መንግስት ሲቋቋም ሚስጥራዊና በረቀቀ ዘዴ የተቋቋመ ሲሆን የአመሰራረቱ ታሪክ በጣም ውስብስብና በጥቁር መጋረጃ ባሉ ርኩሳን መናፍስት በመታገዝ በዓለም ላይ ባሉ ሀያላን ሰዎችና ሀገር መንግስታት፣ ባለሀብቶች፣ ትላልቅ የሃይማኖት አባቶች፣ ትላልቅ ግዙፍ ተቋሞች፣ በዓለም ላይ ያሉ ታዋቂ ሰዎች፣ በዓለም ላይ ያሉ ታዋቂ መገናኛ ብዙሃኖች ወይም ሚዲያዎች መሰረት ያደረገ በመሆኑ ደግሞ በእነዚህ ዘመን ያለ ክርስቲያኖች በንቃት በእያንዳንዱ በእዚች ዓለም ላይ የምትደረገው እንቅስቃሴ በጥንቃቄ መከታተል ይኖርብናል። ምክንያቱም አዲሱ የዓለም መንግስት የሚመሰረተው እኛን የኢየሱስ ክርስቶስን ተከታዮች ለማጥፋትና የመጨረሻው ዘመን የክርስቶስ መንግስት ተቃዋሚና የዲያብሎስ የጨለማው ኃይላት መንግስት መመስረት መሰረት ያደረገ ስለሆነ ነው። አዲሱ የዓለም መንግስት 666 ወይም New World Order አመሰራረት። አዲስ የዓለም መንግስት አመሰራረቱ በጨለማ ኃያላን መንፈስ ድብቅ ሴራና አጀንዳ የያዘ የአመፃ መንግስት ሲሆን የተመሰረተው በወደቁ የእግዚአብሔር መላእክት ከሰው ልጆች ጋር በመዋለድ የእነሱን ዘሮች የሆነ የመጽሐፍ ቅዱስ ኔፍሊምስ የሚሏቸው የወደቁ የእግዚአብሔር መላእክት ዘሮች ሲሆኑ እነዚህ የወደቁ መላእክት ወይም ኔፍሊም ለመላእክቶች ብቻ የተሰጠውን ጥበብና እውቀት ለወለዷቸው የሰው ልጆችና የልጆች በመስጠትና በማውረድ የዚህ ዓለም የሰው ልጆች ማጥፊያና ማጓጓ የሆነው ከንቱ ዓለም ማስመሰል ማስመለክ ዋና ዓላማ ያደረገ የዚችን ዓለም ነገር ባለቤት የጥፋት ፈጣሪና የጥበብ እውቀቶች ባለቤቶች እነዚህ የወደቁት መላእክት ዘሮች እንደሆኑ በብዙ የመጽሐፍ ቅዱስ አጥኚዎች፣ የታሪክ ተመራማሪዎች በተለያዩ ጊዜያት ባቀረቧቸው ጥናታዊ ጽሑፎች ለመረዳት ተችሏል። እንዲሁም በተጨማሪ የእነዚህን የወደቁ መላእክት ሕይወት የሚያሳየው የመጽሐፍ ክፍል ከመጽሐፍ ቅዱስ ውስጥ እንዳይካተት ከተደረጉት አንደኛው የሆነው መጽሐፈ ሄኖክ ስለ እነዚህ የወደቁ መላእክት በደንብ ማብራሪያ ይሰጣል ይላሉ የመጽሐፍ ቅዱስ አጥኚዎች። እነዚህ የወደቁ መላእክት ከ18ኛው ክፍለ ዘመን መጀመሪያ ጀምሮ ራሳቸውን ከዓለም በማግለል ራሳቸውን ኢሉሚናቲ ሚስጥራዊ ተቋም ወይም secret society በማቋቋም አሁን በእነዚህ ዓለም ላይ ሁለንተና የሆነ ለውጥ በፖለቲካ፣ በባህል፣ በሃይማኖት፣ በኢኮኖሚ በሁሉም አቅጣጫ ዓለምን ፊት ለፊት የያዙ ሲሆን እኛ ደግሞ ለክርስቶስ ተከታዮች እጅግ የጸና የፈተና ጊዜ እንደሆነ እኛ ክርስቲያኖች በደንብ አስተውለን መረዳት ጊዜውን አሁን እንደሆነ ከሚታየውና ከሚሰማው እንዲሁም በመጽሐፍ ቅዱስ ከተነገሩት የመጻኢ ትንቢቶች የዘመን መጨረሻና የጌታ ኢየሱስ መምጫ ጊዜ እንደሆነ ለመረዳት ይቻላል። አሁን በእነዚህ ዘመን የምናያቸው የምንሰማቸው የቴክኖሎጂ ምጥቀት፣ ሳይንሳዊ ፈጠራ ውጤት የእነዚህ የወደቁ መላእክት ዘሮች እንደሆኑ ብዙዎች የመጽሐፍ ቅዱስ አጥኚዎች ይናገራሉ። አብዛኞቹ የእነዚህ ዓለም ሳይንቲስቶች፣ ፈላስፋዎች፣ የሀገር መሪዎች የእኛን ሀገሮችም ይጨምራል፣ ቤተ ክርስቲያን የሃይማኖት አባቶች የእኛዎቹም የሃይማኖት አባቶች ይጨምራል፣ ባለሀብቶች፣ ታዋቂ ተቋሞችና ታዋቂ የዓለማችን ግለሰቦች የእነዚህ ሚስጥራዊ ማህበር አባሎች ናቸው ይባላል። እነዚህ ግለሰቦች መፈክራቸው ሁሌም ሳይንስ የሰው ልጅ ጭንቅላት የፈጠረው ጥበብ ነው እንጂ ከእግዚአብሔር አይደለም፣ እግዚአብሔር የሚባል አምላክ የለም በማለት ለዘመናት በክህደትና በሐሰት መንፈስ አማካኝነት በዓለም ላይ ባሉ ሕዝቦች ነፍስ ላይ ሲጫወቱና ሲያሳስቱ ሲያወናብዱ እውነት የመሰለውን የሰው ልጅ ለዘመናት ሳይንስና ተምሮና አውቆ እነሱን ለመከተል እንደነሱ ለመሆን ያልቦዘነበት ጊዜ አለ ለማለት አያስደፍርም። እውነት ግን ሌላ ነው። ዛሬ ዓለም የሚቋምጥለት ሳይንስ ጥበብ ባለቤትነቱ እግዚአብሔር ሲሆን ለክህደትና ለክፉ ስራ ያዋሉት ደግሞ እነዚያ የወደቁ መላእክትና አሁን በምድር ላይ ያሉ የእነሱ ዘሮች ናቸው ይሉናል በዚህ ጥናት ላይ ያደረጉ ሰዎች። የወደቁ መላእክቶች ዘሮች እንዲሁም አሁን ድረስ በምድር ላይ እንዳሉ ብዙዎቹ የመጽሐፍ ቅዱስ አጥኚዎች ይናገራሉ። የወደቁ መላእክት በአሁኑ ጊዜ ዘሮቻቸው በኢራቅ፣ በአውሮፓ፣ በስካንዲኔቪያ፣ በጀርመን፣ በፈረንሳይና በታላቋ ብሪታንያ በእንግሊዙ እንዳሉ የሚገመት ሲሆን የእንግሊዝ የቀድሞ ስያሜዋን Angel Land ወይም ኢንግላንድ የሚለው ሲሆን የመልአክ ምድር ያገኘችው በእነዚህ በወደቁ መላእክቶች ይሉናል አጥኚዎች። እንግሊዝ በአሁኑ ስያሜ ኢንግላንድ ወይም Angel Land መጠሪያ ስያሜ ያገኘችው ከቀድሞ ስያሜዋ በመነሳት ሲሆን ይህ ስያሜ ከየት መጣ ከተባለ የወደቁ መላእክቶች ከብዙ ዘመን በፊት በስኮትላንድ ይኖሩ እንደነበርና እስካሁን ድረስ የእንግሊዝና በስዊድን የንጉሳውያን ቤተሰቦች እና ጀርመኖች እንዲሁም በታላቋ አሜሪካ በትላልቅ ተቋማቶች ቁልፍ ቦታ የእነዚህን የወደቁ የመላእክት ዘሮች መሆናቸው ይናገራሉ አጥኚዎቹ። የወደቁ መላእክት ዘሮች ራሳቸውን እንደፈለጉ መለዋወጥ የሚችሉ ሲሆን ለአምልኮ ሲሰበሰቡ ራሳቸውን በእባብ፣ በዘንዶና በድራጎን ይለውጡታል። ለእነዚህም ታላቋ ኢንግላንድ ዋና ከተማ በብዙ ቦታ የድራጎንና የወደቁ መላእክት ሐውልቶች በብዛት ይታያል። እነዚህ የድራጎን ሐውልቶች እንዲሁም በአሜሪካ ሀገር በዋና ዋና ከተሞች በዋሽንግተን፣ ኮሎምቢያ ውስጥ ይገኛሉ። ለእነዚህ ነው ወይም ለዚህ ነው ብዙ ጊዜ በዓለም ጠቅላላ የፖለቲካ ኢኮኖሚያዊ ሁኔታ እነዚህ ሁለት ኃያላን አገሮች እንግሊዝና አሜሪካን በአንድ ልቡ ነው ተዋደው ሁለቱም አንድ ሀገር እስኪመስሉ ድረስ የጠበቀ ግንኙነት ያላቸው። ታላቋ ብሪታንያ እንግሊዝ ሌላው መጠሪያ ቅጽል ስሟ ወይም መፈክሯ በእንግሊዝ ምድር ላይ ፀሐይ አትጠልቅም ብላ ራሷን ያሳወቀች ሲሆን ይህ ማለት ምንድን ነው? ራሱ በብርሃን የሚመሰለው የሉሲፌር ወይም ዲያብሎስ መፈክር መሆኑና እንግሊዝ የወደቁ መላእክቶች መኖሪያና መመለኪያ ሀገር ነች ለማለት በእርግጥ ያስደፍራል። ስለ ኒፍሊም ስለ መጽሐፈ ሄኖክ ታሪክ የሚያወሳው ጥናታዊ ዶክመንተሪ ፊልም ለማግኘት እና የተለያዩ ነገሮችን በመጠቀም ይበልጥ ስለዚህ ነገር ማወቅ ይችላሉ። ስላዳመጡን እናመሰግናለን። መልካም ቆይታ።